እግዚአብሔር ማን ነው? እግዚአብሔር ስንት ነው? ባህሪውስ ምን ይመስላል? እግዚአብሔር የት ይኖራል? እግዚአብሔርን ማወቅ የሚያስከትለው ውጤት ምንድን ነው? እግዚአብሔርን የማወቅ ምንጮች በሁለት ይከፈላሉ። አጠቃላይ መገለጥ፣ እንደገናም ደግሞ የተለየ መገለጥ በሚል። አጠቃላይ መገለጥ በሚለው ስር ውስጥ ተፈጥሮና ሁሉም በመጽሐፍ ቅዱስ ውስጥ የተዘገበው ታሪካዊ ኩነት ይገኝበታል። እግዚአብሔርን በትክክል ማወቅ የሚገኘው በመጽሐፍ ቅዱስ በተገለጠው መሰረት ብቻ ነው። ይሄ መጽሐፍ ቅዱስ በሐዋርያት ሥራ 17:26 እንደተጻፈው ምናልባትም እየመረመሩት ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ የፈጠረ፣ የተወሰኑትንም ዘመኖች ለሚኖሩበት ስፍራ ዳርቻ መደበላቸው፣ ቢሆንም ከእያንዳንዳችን የራቀ አይደለም ይላል። በዚህ ቃል አመሰራረት ወይም አባባል መጽሐፍ ቅዱስን በመመርመር የሚገኘው እግዚአብሔርን የማወቅ እውቀት የድነት እንድምታ እንዳለው ያስረዳል። ምንም እንኳን አጠቃላይ መገለጥ ከኃጢአት የጨለማ ተጽዕኖ የተነሳ ፍጹም ባይሆንም በዚህ ረገድ የሚገኘው እውቀት ግን አናሳ ወይም ኢምንት ነው የሚባል አይደለም። በዚህ በአጠቃላይ መገለጥ ውስጥ ተፈጥሮና ታሪክን በማጥናት የሚገኘው እውነተኛ እውቀት በኃጢአት የወደቀው ሰብአዊ ፍጡር ሰዋዊ ከሆነው ፍልስፍና ትክክል ባልሆነ ሳይንስ አማካኝነት ባለማቋረጥ ሲጣመም ይታያል። ስለዚህ ከአጠቃላይ መገለጡ፣ ከጠቅላላው መገለጥ ቀጥሎ የምናየው የተለየ መገለጥ የሚለው ነው። እግዚአብሔር ከምሕረቱ የተነሳ የሰውን ኃጢአት የጨለመ ሕይወት በተለየውና ከተፈጥሮ ውጪ በሆነው መገለጡ ይህም በክርስቶስ ኢየሱስ አማካኝነት ሰብሮ ሊገባ ችሏል። ዕብራውያን 1:2 ላይ ሲናገር እግዚአብሔር ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። አስቀድሞ በፍጥረት ሰዎች እየመረመሩት ያገኙት እንደሆነ ራሱን ክፍት አድርጎ ለግኝት ማለት ነው። በኋላ ላይ ግን ከዚህ ሙሉ በሙሉ አምላክን ለመግለጥ ካልቻሉ የተፈጥሮ ሁኔታ የተነሳ የተለየ መገለጥ እጅግ በጣም ግሩምና ድንቅ የሆነው መጣ ማለት ነው። የእግዚአብሔር ሕልውና እውነታ እጅግ በጣም መሰረታዊ የሆነ ነው። ዛሬ ብዙዎች እግዚአብሔር አለ ወይ ከግል ተሞክሮ በዓለም ላይ ከሚታየው ነገሮች በመነሳት የመለኮት መኖርን ጥያቄ ውስጥ ከተዋል። የእግዚአብሔር መኖር መጽሐፍ ቅዱስ ሲናገር በዕብራውያን 11:6 ላይ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ወገኖቼ፣ ወደ አምላክ የሚመጣ መጀመሪያ እርሱ እንዳለ ወይም መኖሩን ማመን ምን ይለዋል? ያስፈልገዋል ይላል። ይህ የሚያስረዳን እግዚአብሔርን በተመለከተ የሚገኘው እውቀት በሰብአዊ ፍጡር አእምሮና ልብ ውስጥ እምነት እንዲንሰራራ ለማድረግ አስፈላጊ መሆኑ ነው። አንድ አካል መኖሩን አውቃችሁ እርግጠኛ ሆናችሁ ወደ እሱ መምጣትና እየተጠራጠራችሁ በግማሽ ልብ መቅረብ በጣም ሁኔታውን የተለየ ያደርገዋል። ስለዚህ ነው ሮሜ 10:17 እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው የሚለው። ስለዚህ በአጠቃላዩና በተለየው መገለጥ አማካኝነት በመንፈስ ቅዱስ አነሳሽነት እግዚአብሔር ስለ ራሱ የሚገልጠው ያንን እውቀት መቀበል በክርስቲያን ተሞክሮ ውስጥ የእግዚአብሔርን መኖር የተመሰረተ የተደላደለ ሀቅ እንዲሆን ያደርጋል። በዚህ ጉዳይ በዋናነት ሊሰመርበት የሚገባው ስለ እግዚአብሔር መኖር እውቀት የተመሰረተው በሳይንሳዊ መንገድ በሚገኝ ወይም በተለያየ ምክንያታዊ በሚባል ክርክር ላይ ሳይሆን እግዚአብሔርን በግል ለማግኘት በሚደረግ ጥረት ላይ ነው። ከእግዚአብሔር ጋር በግል የሚደረግ ግንኙነት ላይ ነው። ይህንን ግንኙነት በጣም የሚገርመው ግንኙነቱን ለማድረግ ተነሳሽነቱን የሚወስደው ሰብአዊ ፍጡር ሳይሆን እግዚአብሔር ራሱ ነው። ለሰብአዊ ፍጡር አእምሮና ልብ ራሱን ለመግለጽ በመንፈስ ቅዱስ አማካኝነት በግል እርምጃ በመውሰድ ቅዱሳን መጻሕፍትን፣ ተፈጥሮንና ታሪክን መለኮት ይጠቀማል። ስለዚህ የእግዚአብሔርን መኖር በትክክል የምናውቀው በመጽሐፍ ቅዱስ በኩል ስለ ራሱ በገለጠው መሰረት ይሆናል ማለት ነው። መጽሐፍ ቅዱስ ሲናገር እግዚአብሔርን ማወቅ እንደ ሚስጥር እንደተቀመጠ እናያለን። ለምሳሌ ኢዮብ 11:7 የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህ ወይስ ሁሉን የሚችል አምላክ ፈጽመህ ልትመረምር ትችላለህ ይላል። ይህም ማለት ከኛ ከመረዳት በላይ እንደ ሚስጥር የሆነ ነገር እንዳለ ፍንጭ ይሰጣል። እግዚአብሔር ስለ ራሱ የገለጠውን እንኳን ለመረዳት የሰብአዊ ፍጡር አስተሳሰብ ሂደት ውስን፣ ደካማ መሆኑ ያለ እርሱ እርዳታ በራሳችን እሱን ልንረዳ አንችልም ማለት ነው። የተገለጠውን ለመረዳት ይሄ ሁሉ ሆኖ አሁንም የእኛ የአስተሳሰብ ውስንነት፣ ይህ ውስንነታችን ከኃጢአተኛ ተፈጥሮ የተነሳ ብቻ ሳይሆን ነገር ግን በዋናነት ያ ውስንነት የሚመጣው ከእግዚአብሔር ከራሱ ማንነት የተነሳ ነው። ምክንያቱም አምላክ ከተነገረው፣ ከተጻፈው፣ ከሚገመተው፣ ከሚታሰበው ሁሉ በላይ ነውና። መዝሙር 145:3 ሲናገር ስለዚህ እግዚአብሔር ታላቅ ነው እጅግም የተመሰገነ ነው፣ ለታላቅነቱ ፍጻሜ የለውም ይላል። ምንም ያህል በመጽሐፍ ቅዱስ አስተሳሰቦች ላይ የተመሰረተ ቢሆንም የትኛውም የሰብአዊ ፍጡር እግዚአብሔርን በሙላት ወይም በፍጹም ተረድቻለሁ የሚል አቋም ሲገመገም ያ መረዳት ሕያውና ወሰን ስለሌለው ስለ እግዚአብሔር ሳይሆን በራሳችን ሕሊና ስለፈጠርናቸው ጣዖታት መሆኑን እርግጠኛ ልንሆን እንችላለን። ምክንያቱም አንድ ሰው በፍጹም በሙላት አምላክን አውቄያለሁ ብሎ ሊናገር አይችልም። እስካሁንም የቻለ ሰብአዊ ፍጡር የለም።